ግብረ ሆሳዕና ነገር በነገራችን ላይ ቅኔው 100 ዓመት የሞላውን የእሸቱ ነው ብላችሁ ለእኔ እንዳታጨበጭቡ። ግብረ ሆሳዕና ነገር ለእመ ተወጥነ አንሥአ ጸብአ ምስለ ሰሎሜ እድግት እንዘ ትብል ይኅድር ውስተ ልብኪ ትምክሕት ለእመ ተሐዝሊ ሆሳዕና አምጣነ ውእቱ ሀብትኪ ስደት ወእንዘ ተሐውሪ በፍኖት አዕቀጹኪ አእባን ወዐገቱኪ ፈያት ሊተሰ አመ ሐዘልኩ ሆሳዕና ኩሉ ፍጥረት በስብሐት ተቀበሉኒ አእሩግ ወሕፃናት ወተንሥኡ ሊተ አእባነ ገዳም ዐበይት እንዘ ይብሉ ሆሳዕና መጽአ በስብሐት። አንድ ላይ ይበል። እንደዛ ለቅኔ አይጨበጨብም። ለሰባኪ ነው የሚጨበጨበው። ለዘማሪ ለሰባኪ ጭብጨባ ነው። እሱም እንደው ሰባኪው እንቅልፍ እንዳይወስደው ካልሆነ ምንም ጥቅም የለውም። ቃለ ሕይወት ያሰማልን ማለት አትችሉ። እያጨበጨባችሁ ስንት ሰው አቀለጣችሁ፣ ስንት ሰው አከሰራችሁ። በእናንተ ጭብጨባ፣ በእናንተ እልልታ ስንቱ ፖለቲከኛ ከመስመር ወጣ፣ ስንቱ ሰባኪ ቀሎ ተገኘ። ያለ ቦታው አታጨብጭቡ ምእመናን። ጭብጨባ ውድ ነው። ባልገባችሁ ቦታ እያጨበጨባችሁ ያልገባቸው ሰዎች ገደል ይዘዋችሁ ገቡ እና ታውቁታላችሁ መቼም በ97 ስንት አጨብጭበን እጃችን ግሎ ነው የቀረው። ያጨበጨብንላቸው ሰዎች ለካ እነሱ እየሳቁ ነበር። ይሄን ጅል ሕዝብ እጁን ያንድደው ብለው ነበር። እና ልተርጉመው። ለማንኛውም ከሰው ማንን ጠቅሻለሁ ቅድም? አቤት፣ ከፍጥረታት። እና ባለቅኔው ወደ ኋላ ከ33 ዓመት ወደ ኋላ ተመልሶ ሰሎሜን አመጣ። ከዚህ አህያዋን ወሰደና የስነ ጽሁፍ ጠባይ ነው መቼም ቅድም ያጋጫቸው፣ እርስ በርስ ያከራክራቸዋል። እና አህያ ናት ሰሎሜን የምትነግራት፣ አንቺ ምን ያመጻድቅሻል? ክርስቶስን አዘልኩ ብለሽ ትመጻደቂያለሽ እንዴ? አንቺ እኮ ብትሸከሚ እንቅፋት እግርሽን እያነደደው፣ እሾህ እየወጋሽ፣ ሽፍታ እያሳደደሽ፣ ጥም እያቃጠለሽ፣ ረሃብ እያቃጠለሽ በግብፅ በረሃ ስትንገበገቢ ነው የኖርሽው። ደግሞ ትመጻደቂያለሽ እንዴ ትላታለች። ማናት የምትለው? አህያ። ማንን? ሰሎሜ። እኔ ግን አለች አህያዋ፣ እኔ እኮ እንዳንቺ አይምሰልሽ። እኔ እሱን ተሸክሜ ስመጣ ጨርቅ ተነጥፎልኝ፣ እላዬ ላይ ልብስ ተደርጎልኝ፣ ትልቁ ትንሹ፣ ወጣቱ አዛውንቱ እልል እያለ በጭብጨባ ነው የገባሁት ትላታለች አለ ባለቅኔው። አሁን ይሄ የሰሎሜን ታሪክ የአህያዋን ታሪክ አዋህዶ እንዴት ውብ ቅኔ የተቀኙ መሰል። እንዲህ አይነት ሊቃውንት የነበሩባት ቤተ ክርስቲያን ነው። ምእመናን፣ እንደው እኛን እያያችሁ ተስፋ አትቁረጡ። እንደው ዝርክርኩን መነኩሴ፣ ዝርክርኩን ጳጳስ፣ ዝርክርኩን መጋቢ ሐዲስ እያያችሁ ተስፋ እንዳትቆርጡ። እኛን አልፋችሁ ከኋላ ተመልከቱ ምእመናን። እኔ ማርያምን ከልቤ ነው የምላችሁ። እኔ ተስፋ የማልቆርጠው በሁለት ምክንያት ነው። አንደኛ ቤተ ክርስቲያኔን ከሶስተኛ ሰው ከመስማት አምልጫለሁ። እንኳን ተማርኩኝ። ሶስተኛ ሰው ማንም አያታለኝ። እኔ ፓትርያርኩ ነገር ጳጳሳቱ ሲኖዶስን ሰብስበው ጴንጤ ሆኛለሁ ብሎ እኔ በጣም ነው ሳቅ የሚመጣው እንጂ አይገርመኝም። ምክንያት እሳቸውን አልፌ እሷን አግኝቻታለሁ። ምን ቸገረኝ እኔ እንዴ? እኔ ጳጳሱ እንደዚህ ከሆነ ታዲያ ምን ይፈጠር? ሰባኪ እንትና እንደዚህ ከሆነ ታዲያ ምን ይፈጠር? በፊትም አልገባም፣ ሳይገባ ወጣ። ምን ገብቶ ነው እንዴ? አንዳንድ ሰው ወጣ ይሉኛል። መቼ ገብቶ ነው የወጣው? እመብርሃን ነው የምላቸው። አልገቡም እኮ። እኔ ወጣቶቹ ሰባኪዎች እኮ ጫማቸው ወልቆ አያውቅም። ታውቃላችሁ? ከአውደ ምሕረት ነው የሚመለሱት። መቅደሱን አያውቁትም፣ ቅኔ ማኅሌቱን አያውቁትም። ስለ ጫማቸው ካልሲ ያድርጉ አያድርጉ አናውቅም እኛ።